አድማጮቼ፣ የተወለዳችሁበት ወራት ስለ እናንተ ምን ይናገራል፣ ዞዲያካችሁ ወይም ኮከባችሁ ምንድን ነው የሚለውን አቀርብላችኋለሁ። ይህ ጥናት ሰዎች ካለን ትክክለኛ ባህሪ ጋር ተጠንቶ የቀረበ ሲሆን እናንተ ምን ያህል በዚህ ጥናት ውስጥ ራሳችሁ እንደምታገኙትና እንድትመለከቱበት አስቤ ላካፍላችሁ ወደድኩኝ። ከመስከረም 14 እስከ ጥቅምት 13 የተወለዳችሁ በሙሉ ዞዲያካችሁ ወይም ኮከባችሁ ሊብራ ይባላል። በመጀመሪያ የሊብራ ወንድ ባህሪያት ጥቆማ ለሴቶች ከሚለው ጀምራለሁኝ። በሊብራ ውበት አንዴ ከተማረክሽ ለመላቀቅ አስቸጋሪ ነው። ልታመልጪ ብትሞክሪ በዚያ ሎጂካዊ ክርክሩ አብረሽው እንድትሆኝ ያስገድድሻል። ከዚህም በተጨማሪ ጣፋጭና ጨዋ ሆኖ ስለሚቀርብሽ ያናደደሽን ረስተሽ ቁጭ ትያለሽ። ነገር ግን ፍቅሩ ውጣ ውረድ የሌለበት የለዋ ፍራሽ ይሆናል ብለሽ ካሰብሽ የዋህ ነሽ። ሚዛኑ ሲስተካከልለት ግን ህይወት ከሊብራ ጋር ፍቅር የምታሰክርና የምታስፈነድቅ ትሆናለች። የሚፈልጋትን ልጅ በቀላሉ በእጁ የሚያስገባበት ጥበብ ታድሏል። ሆኖም ግን አንዴ በእጁ ካስገባት በኋላ ቀጥሎ ምን እንደሚያደርጋት ግራ ይጋባል። እሺ ካሰኛት በኋላ ያቅማማል። ሊጠቀምባት ወይስ የጋብቻ ጥያቄ ሊያቀርብላት ምን ማድረግ እንዳለበት አያውቅም። የሰው ስሜት መጉዳት ብዙ አይፈልግም። እምቢ ማለት ስለማይሆንለት ጊዜ እያረዘመ ማጉላላትን በደል መሆኑን ቶሎ አይገነዘብም። አየሽ፣ በሁለት አጣብቂኝ ውስጥ ያለ ሰው ነው ማለት ነው። ሊብራ ወንድ ሳይታሰብ ድንገት ልውጥ ማለታቸው የማይካድ ነው። በተለይ በወጣትነት ጊዜያቸው የማጥፋት አዝማሚያ ያላቸው፣ ጓደኝነትና ፍቅርን ተስፋ በሚያስቆርጥ ሁኔታ ግራ ያጋቡታል። ሊብራ ወንድ ባልተሳካ የፍቅር ግንኙነት ፈጥነው ስለሚረሱ ብዙም የስሜት ተጎጂ አይሆኑም። ሚስጥርሽን ለማወቅ አያፈነፍንም። የግለሰቦችን ግላዊ ሁኔታ እየቆፈረ ነፃነታቸውን መጋፋት አይወድም። አንዳንዴ ደግሞ ማጽናኛውን ፈልገሽ ሰው ምን ያህል እንዳናደደሽ ሮጠሽ ስትነግሪው አንቺ ምን ብለሽ ነው ብሎ ሲያፋጥጥሽ ቅር መሰኘትሽ አይቀርም። ፍትህ አዛብታለች ብሎ ካሰበ ላንቺ ይቆማል ብለሽ አታስቢ። ሊብራ ወንድ የሴት ጓደኛው ውስጣዊ ፍላጎት ባለመረዳቱ የተነሳ ችግር ይፈጥራል። ከሊብራ ጋር ስትኖሪ መሻሻል ያለበት ጸባይ ይሄ ነው። በእያንዳንዱ ቀንና ሰዓት ቤት እንግዳ አይጠፋም። ሊብራ ወንዶች ፈጥነው ትዳራቸው እንዲፈርስ ከሚያደርጓቸው ሁኔታ ውስጥ አንዱ ቤታቸው መዝረክረክ ወይም ምስቅልቅል ያለ ነገር ይጠላል። ውስጣዊ እርካታ ለማግኘት ውጫዊ ህብርን ይፈጥራል። ሊብራ ወንድ ካፈቀርሽው እንጋባ ብለሽ ሀሳቡን አቅርቢለት። ከወደደሽ ቅድሚያውን በመውሰድሽ እፎይታ ይሰማዋል። ስለ ሊብራ ወንድ ባህሪ ይህንን ካልኩኝ ስለ ሊብራ ሴት ጥቆማ ለወንዶች። አንድ ጊዜ አንዲት ትንሽ ልጅ ሴቶች የወንድ ሱሪ የሚለብሱት ለምንድን ነው? ወንዶችስ ለምን ሽቶ ይቀባሉ? ሲል ጠየቀኝ። ፈጠን ብዬ በሴቶች ውስጥ ትንሽዬ ወንድነት፣ በወንዶች ውስጥ ደግሞ ትንሽዬ ሴትነት ስላለ ነው አልኩት። ያ መልስ ለሁሉም ባህሪያት በመጠኑ፣ ለሊብራ ደግሞ በደንብ ይሰራል። ብዙዎቹ የሊብራ ሴቶች ከጋብቻ በፊትም ሆነ በኋላ ራሳቸውን ለመቻል ብቻ ሳይሆን ፍላጎታቸውን ለማሟላት ጭምር ይሰራሉ። ምርጥና ውድ ነገር በሚገዙ በመሆኑ ገንዘብ ይፈልጋሉ። ሊብራ ሴት የሚያስደንቅ የመተንተን ችሎታ ያላት ብልህ ሴት ናት። ነገሮችን በተለያዩ ጎኖች እያየች እያገላበጠች ትተነትናለች። ፍትሐዊና ሚዛናዊ ብቻ ሳይሆን ጥሩ ተከራካሪም ናት። ከሊብራ ጋር ስትኖር ሚስጥርህን አትጎረጉርብህም። የንግድ ሚስጥሮችን ትጠብቃለች። ባለቃ ፊትም አታሳፍርህም። አንዳንዴ ግን መልአክ ትሆንና ሰይጣን የሚያስንቅህ ባህሪ ያጋጥምሃል። ቢሆንም መላእክትነቱ ያመዝንብሃል። በፍቅር ስታጠምድህ ብልህ ናት። የጫጉላ ጊዜያችሁ እስከሚያልፍ በቼዝ ጨዋታ አውቃ ትሸነፍልሃለች። ከዚያ በኋላ ግን ብሩህ አይምሮዋን ልክ እንደ dimple ዋ ልትደብቀው አትችልም። ጣፋጭና በጣም ስለምትወድ ትንሽ ወፈር ማለቷ አይቀርም። ዳንስና ወይን ጠጅ በመውደዷ ሆነ አንዳንዴ አለቃ መሆኗ እውነት ነው። ነገር ግን የምትተማመንባት ምርጥ ሴት ናት። አንተ ለሷ የቤቱ ፕሬዝዳንት ነህ። እረፍት ስታደርግ ወይም አልታዘዝ ሲሉክ አትወድም። ውድ አድማጮቼ፣ ስለ ወንድና ስለ ሴት ሊብራ ይህንን ካልኩኝ እንደ አጠቃላይ ሊብራ ለሆናችሁ በሙሉ በተወለዳችሁበት ወር ስለ እናንተ ምን ይላል ወደሚለው አልፋለሁ። ከመስከረም 14 እስከ ጥቅምት 13 በሙሉ ሊብራ ሲሆን ትሁትና ጨዋ ለመሆን ከልባቸው ይጠሉታል። አፍቃሪ ሰው ሆነው ታላቅ የመፍራት አባዜ ያለባቸው፣ ተፈጥሯቸው የዋህ ሆነው የደስ ደስ ያላቸው ናቸው። እንዲያውም ሆኖ ግን አኩራፊነታቸውና እምቢተኝነታቸው የተፈጥሯቸው አንዱ አካል ነው። የሊብራ ኮከብ በወርቃማ የፍትህ ትምህርት ሚዛን ይመሰላል። የሊብራ ባህሪ ልክ እንደ ሚዛን ነው። አንዴ ይወርዳል፣ አንዴ ይወጣል። የተመጣጠነ የሚሆነው አልፎ አልፎ ነው። የሊብራ ኑሮ ከፍ ዝቅ ያለ ነው። እንደ ስብዕናቸው ሁሉ ሊብራዎች በመልክና ቁመና በቀላሉ የሚገለጽ አይደለም። ሆኖም ብዙ ጊዜ ፈገግ ሲሉ የሚገለጽ ስርጉድ ይታያል። በአገጫቸው ላይ እንደዛው። በፊታቸውም ላይ እንኳን ከጠፋ ከእግራቸው ኮሎኒ አጠገብ dimple አይጠፋም። ሊብራዎች በጣም በድምጻቸው ቅላጼ ይለያሉ። ድምጸ መረዋዎች ናቸው። ድምጻቸው ኩልል ያለ ነው። ሴቶቹ ሊብራዎች ውቦች ናቸው። የደስደስ አላቸው፣ ማራኪ ናቸው። ተፈጥሯቸው አመዛዛኝና ፍትሃዊ ነው። ቢሆንም ግን ባህሪያቸው ወጥ አይደለም። ሊብራዎች ክርክር ውስጣቸው ነው። ክርክር ይሁን እንጂ ከየትም ሆነው ይከራከራሉ። የሆነ ጊዜ ላይ በጣም ይሰሩ ይሰሩ ከሆነ ከጊዜ በኋላ ደግሞ ድክም ብሏቸው ከመሬት የተሰበረ ብርጭቆም አያነሱም። የአእምሯቸው የስሜት ሚዛን በመጠበቅ ረገድ ግን ሊብራዎች ደከም ይላሉ። ሀዘን ይሰብራቸዋል። ጤናቸው እስኪናጋ ድረስ በእንባ ይታጠባሉ። የአእምሯቸውና የአካላቸውን ጤና የሚጠብቁበት ብርቱ ደመነፍስ አላቸው። እነሱ የሚጠሉት ፍርደ ገምድልነት፣ ኢፍትሐዊነት፣ ጭፍንነት፣ ከውሳኔ ላይ ፈጥኖ የመድረስ ችግር በሊብራዎች ላይ ባስ ሲል ይታያል። በመዋከብና መቻኮልን ፈጽሞ ይጠሉታል። የሊብራ ልብ በጸዳና ባማረ ነገር ሁሉ ሀሴትን ታደርጋለች። የሊብራ ነፍስ አርቲስት ነች። ሊብራ የሚለው ቃል መመጣጠን፣ አቻ፣ እኩል መሆንን ያመለክታል። በተለይ ደግሞ ሚዛናዊነትን። ሚዛን የሚለው አማርኛ ስያሜ ማመዛዘን ወይም ደግሞ ማመጣጠን የበለጠ ይገልጸዋል። ታፍነው ተዳፍነው መቆየት አይችሉም። የሊብራዎች ተፈጥሮ ቀለል ያለና ያልተወሳሰበ ነው። አመላቸው አይጎለብጥም። ዘና ያሉ ናቸው። ጓደኝነት ለመመስረት ይፈጥናሉ። በችኮላቸውም ሰዓት ሳቢያ በመጀመሪያ ሙከራቸው የሚገጥማቸው ሁነኛ ሰው አይደለም። ጋብቻም ላይ ልክ እንደዛው። ሊብራዎች ሆደ ሰፊ ናቸው። የሃይማኖት፣ የፖለቲካ፣ የአመለካከት ልዩነት ያከብራሉ። በልዩነት ውስጥ ውበትን፣ አንድነትን ማለምለም ይችላሉ። ሊብራ የእኩልነትና የፍትህ ኮከብ ነው። ውድ አድማጮቼ፣ ወዳችሁ ፈቅዳችሁ ስላዳመጣችሁኝ ከልብ አመሰግናለሁ።